ሲዲቤ መታ፣ የመታው ኳስ ጎል! የመጀመሪያ
በኢትዮጵያ ፕሪሚየር ሊግ የሚሳተፉ ክለቦች የዓመቱን ውድድር ከመጀመራቸው በፊት ያሉበትን አቋም ለመገምገምና ራሳቸውን በዋናው የሀገሪቱ ሊግ ተወዳዳሪ ለማድረግ ባለፉት ረጅም ዓመታት በአዲስ አበባ ከተማ ዋንጫ ሲሳተፉ አሳልፈዋል። በዚህ ዓመትም የኢትዮጵያ ፕሪሚየር ሊግ መስከረም 20 ከመጀመሩ በፊት አምስት የአዲስ አበባ ከተማ ክለቦችና አንድ ተጋባዥ ክለብ የሚሳተፉበት 16ኛው የአዲስ አበባ ከተማ ዋንጫ በመጪው ቅዳሜ በአበበ ቢቂላ ስቴዲየም ይጀመራል። ከ2 ዓመት በፊት በአዲስ አበባ ስቴዲየም የተካሄደውንና ስምንት ቡድኖች ተካፋይ የነበሩበትን የአዲስ አበባ ከተማ ዋንጫ በጥራት ለስፖርት ቤተሰቡ ያደረሰው አዲስ ሚዲያ ኔትወርክ ዘንድሮም ለ16ኛ ጊዜ የሚካሄደውን የአዲስ አበባ ከተማ ዋንጫ ሁሉንም ጨዋታዎች በቀጥታ ለማስተላለፍ ከውድድሩ ባለቤት የአዲስ አበባ ከተማ እግር ኳስ ፌዴሬሽን ጋር ተስማምቷል። የአዲስ ሚዲያ ኔትወርክ ማርኬቲንግ ዳይሬክተር አቶ አሸናፊ ጂማ አዲስ አበባ ከተማ ከፍተኛ ቁጥር ያለው የስፖርት አፍቃሪ ያለባት ከተማ በመሆኗ የአዲስ አበባ ከተማ ዋንጫን በቀጥታ ለስፖርት ቤተሰቡ ለማድረስ እንድንወስን አድርጎናል ብለዋል። እግር ኳስ የብዙሃኑ ፍላጎት ያለበት ስፖርት መሆኑን የተናገሩት ዳይሬክተሩም የአዲስ ሚዲያ ኔትወርክ ትልቁ ኃላፊነትም የነዋሪውን የመረጃ ፍላጎት ማርካት እንደሆነ ተናግረዋል።
አዲስ አበባ እንደምታውቁት ለሀገሪቱ ሜትሮፖሊታን ነች። በጣም ትልቅ ከተማ ነች። ከፍተኛ ነዋሪ ያለባት፣ ከፍተኛ የስፖርት አፍቃሪ በተለይ የእግር ኳስ አፍቃሪ ያለባት ከመሆኑ አንጻር በተለይ እግር ኳስ በቀጣይም ካለው እድገትና በተለይ ወጣቱ ትውልድ እንዲወርስ፣ እንዲያድግ፣ በተለይ ጥሩ የእግር ኳስ ተጫዋቾች እንዲወጡ ከማድረግ አኳያ ይህንን የእግር ኳስ ውድድር ለመላው አዲስ አበባና ለመላው ኢትዮጵያ ሕዝብ ማዳረሱ ትልቅ ፋይዳ አለው ብለን እናስባለን። ሁሉም ሰው በጉጉት የሚጠብቀውና የሚከታተለው ነው። እንኳን እንደነዚህ ታላላቅ ክለቦች ያሉበትና ማንኛውም ስፖርት ላይ የሀገራችን ሕዝብ የከተማችን ሕዝብ በጣም ፍላጎት አለው፣ በጣም ጉጉት አለው። የአዲስ ሚዲያ ኔትወርክ ደግሞ ትልቁ ተልዕኮ የነዋሪውንና የህብረተሰቡን ፍላጎት ማርካት ነው። ይህን ውድድር በሌላ means ከሚያየው ቀጥታ እያንዳንዱ ውድድር አስተላልፈን ብናሰራጭለት ለቀጣይም መሰረትና መነሻ የሚሆኑ ነገሮችን ያገኝበታል ብለን እናምናለን።
የከተማውን የእግር ኳስ እንቅስቃሴ ለማሳደግ አዲስ ሚዲያ ኔትወርክ በቀጣይ ከእግር ኳስ ፌዴሬሽኑ ጋር ሌሎች ስራዎችን እንደሚሰራ የተናገሩት አቶ አሸናፊ ጂማ የቀጥታ ስርጭቱ ጨዋታዎቹን ስቴዲየም ገብተው የመመልከት እድል ላላገኙ የስፖርት አፍቃሪያንም ትልቅ እድል መሆኑን ተናግረዋል።
እኛ live ማሰራጨታችንና ሌሎችም ስራዎችን በብቻችን የምናካሄደው ሳይሆን ሌሎች ትላልቅ ተቋማት እንደተለመደው ሁልጊዜም በስፖርቱ ዓለም በእግር ኳስ ዓለም ግንባር ቀደም ስፖንሰር አድራጊዎች የሆኑ አምራች ድርጅቶች፣ company ዎች እና ሌሎችም አካላት በጋራ አብረውን እንዲሰሩ ጥሪ ማቅረብን እወዳለሁ። ዓመቱን ሙሉ የተለያዩ ስፖርታዊ እግር ኳስ ስፖርታዊ ውድድሮችን አብረን የምንሰራበት በተለይ የእግር ኳስ እንዲያድግ እና ከዚህ የተሻለ አቅም እንዲፈጠር አብረን ተጋግዘን ከፍ የምናደርግበት መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ።